السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማአልፈሪ ቻናል ተከታታዮች ቤተሰቦቼ እንዴት ናችሁ? ልኝ ሰላም ናችሁ? እኔ ያለሁ አልሐምዱሊላህ በጣም ሰላም ነኝ፣ በአላህ በረካ ኢንሻአላህ። እናንተም በያላችሁበት ሰላም እንደምትሆኑ በአላህ ተስፋ አደርጋለሁ። እንደተለመደው የዶክተር ዛኪር የተጠየቁት ጥያቄዎች መልስ የሰጡ እንዲሁም ከቲክቶክ ያወረድኳቸውን ጥያቄና መልሶች ይዤላችሁ መጥቻለሁ። ባላወቅነው እንድንጠቀም አላህ ያድርገን፣ አውቀን ደግሞ ከሚያሳውቁት አላህ ያድርገን ኢንሻአላህ እላችኋለሁ። ለቤቴ አዲስ ለሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ወዳችሁ ፈቅዳችሁ like፣ subscribe፣ share የምታረጉልኝ ከልብ ከልብ አመሰግናለሁኝ። እና ይዤላችሁ የመጣሁትኝ ዛሬ የተጠየቁትን ጥያቄ ሲመልሱ እስቲ እንከታተል ኢንሻአላህ፣ ባላህ ፍቃድ አብረን እንመልከት።
እስላማዊ ባንኮች በ X percent እናበድራለን ሲሉ ያ ወለድ አይባልም ማለት ነው?
ወንድሜ የጠየቀው Islamic ባንኮች በ X percent ወይም በ service charge እናበድራለን ሲሉ ያ ወለድ አይሆንም ወይ ነው ጥያቄው። ማየት ያለብን በመሰረቱ ወለድ በኢስላም ሐራም ነው። አላህ በተለያዩ ቦታዎች ላይ የወለድን ክልክል መሆን ተናግሯል። በሱረቱል በቀራ ምዕራፍ 2 ከቁጥር 278 እስከ 279 ድረስ ያለው የወለድ ገንዘብን ክልክል አድርጓል። እስላማዊ ባንኮችን አስመልክቶ አንተ እንዳልከው በርካታ እስላማዊ ባንኮች ብድር ይሰጣሉ። መታወቅ ያለበት ከእነዚህ ባንኮች ውስጥ 100% በኢስላም መርሆ ላይ የሚሰራ ባንክ አላውቅም። እኔ አላውቅም። ምናልባት ሊኖር ይችላል። ምናልባት፣ እኔ ግን አላውቅም። በእርግጥ የኔ አንዱ ፍላጎት ወይም አቅጣጫ እስላማዊ ባንክ ነው። እርግጥ በርካቶች እስላማዊ አቅጣጫ የያዙ አሉ፣ ማሻአላህ። በዛም ልክ በርካታ ሐሰተኞችም አሉ፣ በስም ብቻ Islamic የሚባሉ። ማወቅ ያለባችሁ እኛ ማረጋገጥ ነው ያለብን። ኢስላማዊ የሙሻሪካ ማለትም የትርፍና የኪሳራ መክፈል ስርዓትን በስራ ላይ ከዋሉት ምርጥ የአሰራር ስርዓት ያ ነው። በጣም ጥሩ ነው። ሌላው ደግሞ ሙዳሪባ ወይም ወጪና ትርፍ የሚባል አሰራር አላቸው። ይህ በአብዛኛው ጊዜ አስቸጋሪ ነው፣ ውስብስብም ነው። ብዙዎቹ ያው ይህ የተፈቀደ ነው፣ ያ የተፈቀደ ነው የሚሉ አሉ። ግን እስላማዊ ባንክን ስታዩ መመርመር ያለባችሁ የሸሪዓው ቦርድ እነማንን ያካተተ ነው የሚለውን ነው። ይህን አጣሩ። ስያሜውን ብቻ አትመልከቱ።
ያኔ ብዙዎቻችን ማለት ነው ባንክ ወለድ ሀራም መሆኑን የማናቅ ብዙዎቻችን አለን። ሲቀጥል እኔም ከዚህ በፊት አላቅም ነበረ፣ ባንክ በእስላም ባንክ ብር ወለድ መብላት ክልክል መሆኑን እኔ አላቅም ነበር። እውነት ለመናገር ቅርብ ሰዓት ላይ ነው ያወቅኩት። ምክንያቱም ካለው አንጻር ማለት ነው። ኢትዮጵያ ላይ ሆነን እንደምታውቁት ለዲናችንም ለገንዘባችንም እንጓጓለን እንጂ ለዚህን ያክልም ቦታ የምንሰጠው ነገር አልነበረም ማለት ነው። ከብዙዎቻችን ማናቅም እንኖራለን፣ ምናቅም እንኖራለን። ግን እንደዚህ ስንሰማ ደግሞ ካለው ነገር እንጠነቀቃለን ማለት ነው። ጥንቃቄ እንወስዳለን ማለት ነው። እስልምናችን የሚመራንን፣ እስልምናችን የሚያዘንን መንገድ ተከትለን እንድንሄድ ይረዳናል ማለት ነው። እንደዚህ አይነት ነገር ስታዩ አትለፉ። ራሳችሁም አዳምጣችሁ ከተለው እንትን ብላችሁ ማለት ነው። አንድ ሰው እንዲህ ነው እኮ ሀራም ነው እንደዚህ ነው ብትላል ማያምር ይኖራል። ማን ነው ሀራም ያደረገው፣ እንዴት እንዲህ ሊሆናል ይችላል ምናምን ብሎ ሲል ይሄንን መረጃ ካላችሁ መረጃውን እናቀርባለን ማለት ነው። ከነ መረጃው አንድ ነገር ካቀረብን እኛም እውነተኛ ሆነን እንገኛለን ማለት ነው።
እንዴት እንደሚሰሩ ወዘተ አጣሩ። በርካታዎቹ እስላማዊ ባንኮች ሙሉ በሙሉ እስላማዊ ናቸው ብዬ አልልም። በተወሰነ percent እስላማዊ ሊሆኑ ይችላሉ። በእስላማዊ ባንክ አብዛኛዎቹ ስራ ላይ የዋሉት ሙዳሪባ ወይም ወጪና ትርፍን ነው። በዚህ አሰራር ውስጥ ደግሞ ችግር አለ። በዚህ ውስጥ ኢጃራ ወይም ከፍተኛ ግዢ፣ ሙሻሪካ ሁሉም ይካተታል። ይህንን በጥንቃቄ ማየት ያስፈልጋል። አብዛኛዎቹ ከመደበኛ ባንኮች ጋር ፉክክር ውስጥ ስለሆነ ያሉት ስያሜውን ከመለወጥ ውጪ ያው ወለድን ነው የሚያስከፍሉት። ስለዚህም ብድር ስትወስዱ መጠንቀቅ አለባችሁ። ወለድ አይደለም ብላችሁ ብድር ከወሰዳችሁ ግን በመስኩ እውቀቱ ከሌላችሁና ይህን ካደረጋችሁ ወንጀሉ እነሱ ላይ እንጂ እናንተ ላይ አይሆንም። ሐራም መሆኑን አውቃችሁ ከገባችሁበት ግን ወንጀሉ እናንተ ላይ ነው። በዚህ መስክ ፈትዋ ማግኘት ብትፈልጉ እንኳ የፈትዋ ምንጩ በጣም ቀላል ነው። የምትፈልጉትን ፈትዋ ያቀርቡላችኋል። ህንድ፣ ፓኪስታን፣ ግብጽ ከሁሉም አቅጣጫ ለእነሱ የሚስማማ ፈትዋ ያመጡና ይሰሩበታል። ስለዚህም Islamic ባንክን አስመልክቶ መጠንቀቅ አለባችሁ። ሙሉ በሙሉ ስርዓቱን ጠብቆ ማቋቋም ይቻላል፣ ግን አስቸጋሪ ነው። ብዙ ባንኮች አሉ ማሻአላህ በጣም ጥሩ አገልግሎት የሚሰጡ፣ ግን 100% እስላማዊ አይደሉም። የማዕከላዊ የባንክ ስርዓት ወይም system እስላማዊ ካልሆነ 100% Islamic የሆነ ባንክ ማድረግ በጣም ከባድ ነው። በርካታ እስላማዊ የባንክ ስርዓቶች እየመጡ ነው።
እናም መመርመር ያስፈልጋል። ለማረጋገጥ የምትችሉበት system አለ። እናም ትክክል ይሁን የተሳሳተ ማረጋገጥ አለባችሁ። ጥያቄው እንደመለስኩት ተስፋ አደርጋለሁ።
ኢየሱስ ክርስቶስ ወደዚች ዓለም የተላከው የሰው ልጆችን ከኃጢአት ለማዳን ሲል ነው። እርሱ የእግዚአብሔር ልጅ መሆኑን እስካልመሰከረን ድረስ እግዚአብሔርን ልናገኘው አይቻለንም። እግዚአብሔርን ለማግኘት የወደድን እንደሆነና ዓለምም ከኃጢአት ትድን ዘንድ ኢየሱስ ክርስቶስ በሕይወታችን ውስጥ መኖሩ የግድ አስፈላጊ ነው ብዬ አምናለሁ። በተጨማሪም ኢየሱስ ክርስቶስ ስላስተማረው የክርስትና ሃይማኖት ትምህርት ብዙም ትኩረት ያልሰጡት ለምንድን ነው? አመሰግናለሁ።
እኛ ልባችን ውስጥ ማኖር ያለብን አንድ አላሁ ስብሓነ ወተዓላ ሁወ በስ። ኢየሱስ ክርስቶስ ኢሳ እኛ የአላህ መልእክተኛ እንደሆነ ራሱ በአንደበቱ ተናግሯል ማለት ነው። ግን አብዛኞቻችሁ የሚያስቡት አሁን በክርስትና እምነት ተከታዮች ማለት ነው ጌታ እንደሆነ ነው የሚያመልኩት ማለት ነው። እኛ ደግሞ ጌታችን አይደለም፣ ነብይ ነው፣ ከአላህ ዘንድ ታዞ እንደመጣ እናውቃለን። ግን እኛ እሱን አንመካም፣ በሱ እንትን አንልም። የምንመካው በአንድ አላህ ስብሓነ ወተዓላ ብቻና ብቻ ነው። እስቲ የተመለሰውን ጥያቄ እናዳምጥ አብረን።
This was asked a good question. She says that I haven't spoken much about Christianity.
እህቴ በጣም ጥሩ ጥያቄን ያነሳችው፣ ይኸውም ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ተልእኮውም የሰው ልጆችን ከኃጢአታቸው ለማዳን ነው ብዬ አምናለሁ የሚል አስተያየት ሰንዝራለች። እህቴ ቅድምም ለማስረዳት እንደሞከርኩት የእግዚአብሔር ልጅ ማለት መልካም ምግባራትን የተላበሰ ሰው ነው ካልን ዘንድ በእርግጥም ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን እናምናለን ብያለሁ። ነገር ግን ኢየሱስ እግዚአብሔር የወለደው አንድያ ልጅ ነው ብለን ግን በፍጹም አናምንም። ኢየሱስ ክርስቶስ ስላስተማረው የክርስትና ሃይማኖት ስለምንድን ነው ብዙ ለመናገር ያልደፈሩት ብለሽ ላነሳሽው ጥያቄ እህቴ በመጽሐፍ ቅዱስ ውስጥ ክርስትና የሚል ቃል አንድም ቦታ የለም። እኔ የመጽሐፍ ቅዱስ ተማሪ እንደመሆኔ መጠን ክርስትና የሚለው ቃል በመጽሐፍ ቅዱስ ውስጥ ካለመኖሩም በላይ ኢየሱስ ክርስቶስም ስለ ክርስትና ሃይማኖት የሰበከውም ያስተማረውም ነገር ስለመኖሩ የሚታወቅ ምንም ነገር የለም። ብዙ ጊዜ እንደምናገረው በርካታ ሰዎች ኢየሱስ ክርስቶስ የክርስትና ሃይማኖት መስራችና ያስተማረውም ክርስትናን ነው የሚል የተሳሳተ አመለካከት ያንጸባርቃሉ። እውነቱ ግን ኢየሱስ ክርስቶስ የክርስቲያን ሃይማኖት መስራችም አልነበረም። የክርስትና ሃይማኖትንም አስተምሮ አያውቅም። በመጽሐፍ ቅዱስ ላይ ክርስቲያን የሚለው ቃል አንድ ቦታ ላይ ብቻ ሰፍሮ የሚገኘው በሐዋርያት ሥራ ላይ የአንቲዮክ ሕዝብ የኢየሱስ ክርስቶስ ደቀ መዛሙርትን ክርስቲያኖች የሚል ቅጽል ስም አወጣላቸው የሚለው አንቀጽ ላይ ብቻ ነው። ከዚያ በተረፈ በሌላ የመጽሐፍ ቅዱስ ስፍራ ላይ አንድም ቦታ ሰፍሮ አይገኝም። እንደዚያም ሆኖ ክርስቲያን ማለት የኢየሱስ ክርስቶስን አስተምህሮ የሚከተል ሰው ነው ከተባለ እኛ ሙስሊሞች ከክርስቲያኖች ከራሳቸው የበለጠ ክርስቲያኖች ነን ለማለት እደፍራለሁ። ኢየሱስ ክርስቶስ ስለ ፈጣሪ አምላክ አንድነት፣ ስለ አልኮል መጠጥ መጥፎነት፣ የአሳማ ስጋ ስለመከልከሉ፣ የበግ ስጋ እርም ስለመደረጉና ሌሎችንም ነገሮች ሲያስተምር እርሱ ያስተማረው ለአንድ ፈጣሪ አምላክ ሕግጋት ራሱን ሙሉ በሙሉ ስለማስገዛት ነው እንጂ ስለ ክርስትና ሃይማኖት አለመስበኩ የታወቀ ነው። ራስን ለፈጣሪ በታላቁ ቅዱስ ቁርአን ኢሳን አልገደሉትም አልሰቀሉትምም፣ ግን ለእነርሱ የተገደለው ሰው በኢሳ ተመሰለ የሚል ጥቅስ አለ። በዚህ የቁርአን ጥቅስ ላይ ግን ለእነርሱ መሰላቸው የሚለው ቃል ምን ማለት እንደሆነ ስላልገባኝ እንዲያብራሩልኝ ነው። ጀዛኩሙላሁ ኸይራ። ወንድሜ ጥያቄውን ያቀረበው በታላቁ ቅዱስ ቁርአን ሱረቱ ኒሳ አንቀጽ 157ን በመጥቀስ ነው። አላህ ሱብሓነሁ ወተዓላ በዚህ የቁርአን አንቀጽ
وما قتلوه وما صلبوه. They killed him not, neither did they crucify him. ولكن شبه لهم. It was only made to appear so. And all those
እኛ የአላህን መልእክተኛ የመርየምን ልጅ አልመሲህ ኢሳን ገደልን በማለታቸውም ረገምናቸው። አልገደሉትም አልሰቀሉትምም፣ ግን ለእነርሱ የተገደለው ሰው በኢሳ ተመሰለ። እነዚያም በእርሱ ነገር የተለያዩት ከእርሱ መገደል በመጠራጠር ውስጥ ናቸው።
ጥርጣሬን ከመከተል በስተቀር በእርሱ ነገር ምንም እውቀት የላቸውም።
እዚህ ጋር ልብ ማለት ያለብን ነገር አሁን ኢየሱስ ክርስቶስ መድኃኒታችን ለእኛ ብሎ ተሰቀለ ነው የሚሉት። እሱ ማነው? ኢሳ የመርየም ልጅ ማለት ነው። ግን እሱ አልሞተም፣ አልገደሉትም፣ አልተሰቀለም። በእሱ አማካኝተው እሱን እንትን የሚል ነው ያመጡት። ግን ይሄን ጥያቄ እውነት ለመናገር በጣም ያላወቅነው ነገር በጣም ያሳውቀናል። እናንተም ያላችሁበት ቦታ share ማድረጋችሁን like ማድረጋችሁን እንዳትረሱ እና ወላሂ በጣም ጠቃሚ የሆነ ነገር ነው የምናውቀው ማለት ነው።
በእርግጥም አልገደሉትም ይላል። ስለዚህ የወንድሜ ጥያቄ ኢየሱስ ክርስቶስ ካልተገደለ ወይም ካልተሰቀለ የመጨረሻው ዕጣ ፈንታው ምን ሆነ የሚል ነው። የክርስትና ሃይማኖት ተከታዮች በአብዛኛው ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሞቷል ብለው ያምናሉ። አላህ ሱብሓነሁ ወተዓላ ግን በቁርአኑ ላይ ኢየሱስ ክርስቶስ እንዳልተሰቀለም እንዳልተገደለም በግልጽ አስቀምጧል። በመቀጠልም ግን ለእነርሱ የተገደለው ሰው በኢሳ ተመሰለ ከማለት ውጪ ሌላ በዝርዝር የተብራራ ነገር የለም። በዚያ ወቅት የተፈጠረው ነገር አላህ ሱብሓነሁ ወተዓላ በዝርዝር ለማስቀመጥ እስካልወደደው ድረስ የኛ ዝርዝሩን ለማወቅ መሞከር አስፈላጊነቱ ምንድን ነው? በሌላ በኩል የተሰቀለውን ሰው ማንነት በተመለከተ ብዙ መላምቶች ከተለያዩ ወገኖች ሲሰነዘሩ ቆይቷል። የተሰቀለው ኢየሱስ ሳይሆን ይሁዳ ነው አሊያም የሮማ ወታደር ነው የሚሉና ሌሎችም በርካታ መላምቶች መሰንዘራቸው የታወቀ ነው። አላህ ሱብሓነሁ ወተዓላ አልገደሉትም አልሰቀሉትምም፣ ግን ለእነርሱ የተገደለው ሰው በዒሳ ተመሰለ። እነዚያ በእርሱ ነገር የተለያዩት ከእርሱም መገደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በስተቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥም አልገደሉትም ብሎ ግልጽ አድርጎ እያለ በዚያ ሰዓት የተፈጠረውን ዝርዝር ሁኔታ በትክክል አውቃለሁ ብለህ ብትመጣ ምንም የምትጨምረውና የምትቀንሰው ነገር አይኖርም። ስለዚህ አላህ ሱብሓነሁ ወተዓላ ሌላ ተጨማሪ ጉዳዮችን በመተው አልገደሉትም አልሰቀሉትም ብሎ ካሳወቀን ለኛ ይህ በቂያችን ነው። ለአንድ ክርስቲያን ለሆነ ሰው ኢየሱስ ክርስቶስ በእርግጥ አለመሰቀሉን መጽሐፍ ቅዱስን መሰረት ያደረገ ማብራሪያ ለመስጠት የወደድክ እንደሆነ ግን ኢየሱስ ክርስቶስ እውን ተሰቅሏልን በሚል ርዕስ ያደረግኩትን ክርክር የሚያሳይ
ኢስላም በእውነት የህይወት ጎዳና ከሆነ ሰዎች ይህን ሃይማኖት ለመረዳትና ለመቀበል ይህን ያህል ረጅም ዘመን የወሰደባቸው ለምንድን ነው?
እህቴ ጥሩ የሆነ ጥያቄ ነው የጠየቀችው። ቁርአን የአምላክ ቃል ከሆነ፣ እስልምና እውነተኛው ሃይማኖት ከሆነ ሰዎች ሊቀበሉት እንዴት እስካሁን ሊዘገዩ ቻሉ የሚል። እህቴ ግልጽ የሆነች
እውነተኛን መንገድ ለመያዝ፣ እውነተኛን መንገድ ለመሄድ ብዙ ነገራቶችን መጓዝ ይኖርብናል። ብዙ ውጣ ውረዶችን ማሳለፍ ይኖርብናል። እውነተኛ ነገር ለማግኘት ዝም ብሎ በቀላሉ አይገኝም። የእውነት ነው። እንጀራውን አንድ ብር ይዘን ወተን እንጀራ በቀላሉ ገዝተን ይዘን እንገባለን አይደል? ግን አንድ ይሁን ተፈላጊ የሆነ ነገር የሚፈልግ እሱም እስልምናን የመሰለ እምነት ይቅርና ማለት ነው፣ አንድ ነገር ለማግኘት ተራራን መውጣት አለብን ማለት ነው። የሰው ልጅ ቁጭ ብሎ ማንኛውም ነገር የሚያገኘው ነገር የለም። ከኔ በለጠ ዶክተር ዛኪር የምንቱን እንስማ ይሻላል።
መንገድ ለመከተል ሁሌም ቀላል አይሆንም። ሰዎች የተለያየ አመለካከት አላቸው። የእያንዳንዱ ግለሰብ አስተሳሰብ ይለያያል። ለምሳሌ አንድ እስልምናን ያልተቀበለና የማይከተል ሰው እስልምናን ቢቀበል የህይወት ዘይቤዬን ይነካብኛል በሚል ስጋት እስልምናን ሳይቀበል ሊኖር ይችላል። ምናልባት ይህ ሰው አልኮል አዘውታሪ ይሆናል። ስለዚህ እስልምና ይህን እንደሚከለክል ስለሚያውቅ መጠጣቱን እንዳይቀርበት ወይንም ሴት ማማገጥ የሚያዘወትር ከሆነ ይኸው እንዳይቀርበት ብቻ እስልምናን ላይቀበል ይችላል። የዚህ አይነት አመለካከት ያለው ሰው እስልምና ጥሩ ሃይማኖት እንደሆነ አውቃለሁ፣ ግን ደግሞ መጠጣትን ማቆም አልፈልግም፣ ከሴት ጋር መዳራት፣ የአሳማ ስጋ መብላት ማቆም አልፈልግም ወዘተ በሚሉ አቋሞቹ ተጠፍሮ እስልምና እነዚህን ነገሮች እንደማይፈቅድለት ስለሚያውቅ የእስልምናን ብርሃን ሳያገኝ ኖሮ ይሞታል። ሌላኛው ሰው ጠጪም አይደለም፣ ሴቶችንም ሆነ የአሳማ ስጋን የሚነካ ሰው ላይሆን ይችላል። በሆነ አጋጣሚ ተነስቶ እስከ ዛሬ ለ40 ዓመታት ሙሉ ተሸውጄ ኖሬያለሁ፣ አሁን እስልምናን መቀበል አለብኝ ብሎ ሊወስን ሲል እፊቱ የሚደቀኑ ሌሎች እንቅፋቶችን ደግሞ ሲያስብ ሳያደርገው ይቀራል። ይህ ሰው ቢሰልም ከእጮኛዬ ጋር መለያየቴ ነው፣ እናቴስ አባቴስ ምን ይላሉ? ሌሎች ሌሎች ችግሮችም እፊቱ ይደቀናሉ። እውነትን ለመቀበል እነዚህ ፈታኝ እንቅፋቶችን ለመቀበል መወሰንና መዘጋጀትን ይጠይቃል። ስለዚህ ማወቅ ያለባቸው መልእክቱ ግልጽና ቀላል ነው፣ አመክንዮአዊ ነው። ከሰዎቹ የህይወት ስንክሳሮች የተሳሰሩ ሌሎች እንቅፋቶች ደግሞ እንዳሉ ነው። እስልምናን ለመቀበል የፈለገ ሰው ጠንካራና ቆራጥ መሆን አለበት። ለራሱ እሺ እነዚህ ሁሉ ችግሮች ሊገጥሙኝ ይችላሉ፣ ግን እውነትን መቀበል አለብኝ፣ ምንም እንኳን የድሮ የቅርብ ጓደኛዬን ጭምር ማጣት የሚያስከትልብኝ ቢሆን ብሎ መወሰን የሚችል መሆን አለበት። ግን እህቴ እመኚኝ፣ እነዚህ በአእምሮ የሚመላለሱ ጭንቀቶች ብቻ ሊሆኑ ይችላሉ። እስልምናን ተቀብለውም የቀድሞ ጓደኞቻቸውን ያላጡ ብዙ አዲስ ሙስሊሞች አሉ። እኔን ጭምር ለራሴ ሙስሊም ካልሆኑ ጓደኞችህ ጋር ስለ ሃይማኖት አትወያይ፣ ጓደኝነታቸውን ታጣለህ የሚሉኝ።
እና አላህ በሰማነው ተጠቃሚ አላህ ያድርገን። እውነተኛን መንገድ ለመያዝ እውነት ዳገቱ መውጣት፣ እውነትን ነገር ለማግኘት፣ ትክክለኛው ነገር ለማግኘት ዳገቱ መውጣት አለብን። ሲቀጥል ደግሞ አላህ ስብሓነ ወተዓላ እስላም አድርጎ ስለፈጠረ ለአላህ ሐምዱ ሽኩር ይገባው። ሶስተኛ ነገር ደግሞ አላህ ደግሞ ሰምተው ከተጠቀሙ፣ ሰምተው ካሰሙት ከወፈቃቸው አላህ ይወፍቀን። እኛ በዚህ ደረጃ ላይ ሆነን ኢንሻአላህ የሰማን ለማሰማት ጥረት ማድረግ አለብን። የምንለቃቸው ነገራቶች ደግሞ ይጠቅመናል ብለን ካሰብናቸው share ማድረግም ይኖርብናል። ኢንሻአላህ አብረን ተያይዘን እንደግላለሁኝ። ወደፊት ለመጓዝ ኸይር ነገር ለመስራት አላህ ሱብሓነሁ ወተዓላ ከጎናችን ይሁን። አላህ ይርዳን። በያላችሁበት ሰላሙን እመኝላችኋለሁ። የማ አልፈሪ ቻናል ተከታታዮች ከልብ ከልብ አመሰግናችኋለሁኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ ላለሁኝ። የዛሬ ይዤላችሁ የመጣሁት የዶክተር ዛኪር በአማርኛ ትርጉም ይዤላችሁ መጥቼ ነበረ። ኢንሻአላህ እንደምታዳምጡት ባላህ ተስፋ አደርጋለሁ። ሰላም ሁኑ በያላችሁበት ቦታ፣ የአላህ እዝነት ራህመት አይለያችሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።